ያጥሮፍ አትስማሽ። አዎ ያጥሮፍ አትስማሽ። እኛም ብለናል ከዚሁ ገንፎ ባንበላም አጠገብ ባንኖርም እንደ ተመልካች እመብርሃን ትቅረብሽ ማለት እንፈልጋለን። እመብርሃን በሰላም ሁለት ታርግሽ። እውነት ለመናገር ዛሬ ልክ እነ ጽጌ ፕሮግራሙን አዘጋጅተው ደንግጣ በር ተከፍቶላ ስትገባ የነበራት feeling እስከሚያልቅ ድረስ አብሬያት እያለቀስኩኝ፣ ማለት በጣም ይከብዳል። ድንገት እንደዚህ ባል 9 ወር ሙሉ ስትጨነቅ የነበረች ሴት፣ 9 ሙሉ ስትጨነቅ የነበረች ነፍስ ዛሬ ላይ ስትደሰት ማየት በጣም ደስ የሚል ነገር ነው። እውነት ደስ ይላል በጣም። እና እናመሰግናለን እነ ጽጌ፣ ትላንት አልነበራችሁም፣ ዛሬ ግን ደስታዋን እንድታሳዩን ስላደረጋችሁን እናመሰግናለን። ለማንኛውም ግን ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። ዛሬ እየሳኩኝ ነው የመጣሁት። ያው የእሷን ካየሁኝ በኋላ ባለቅስም ከዛ በኋላ ደግሞ ያው ደስታ ይመጣልና እሷም ጥበቧን ለብሳ ቁጭ ስትል ተደስተናል። ያው አንዳንዴ ሆድ የሚብሳችሁ ነገር አለ አይደለ? ሳታስቡት የምትናገሩትና እንባችሁ የሚቀርብ። እኔም እንደሷ ሆኜ ነው ዛሬ ስከታተላትና ተመልካች ሆኜ የነበረው ማለት ነው። እና በጣም ነው ደስ የሚለው። በዚሁ አጋጣሚ ግን ካደረጋችሁት አይቀር እንደው ሴቶች ከእሷ ጎን ሆናችሁ ተሰብስባችሁ ደግሞ ሰላም ብታወርዱላቸው በሰላም፣ እህቶቹም አሁን ባሉበት ቦታ ላይ እንዴት ደስ እንደሚል፣ በሰላም ብታቀራርቧቸውና እሷም ሀሳቧን ሰርዛ ወደ ትዳሯ ብትመለስ፣ ወደ ነበረባቸው የፍቅር እንትን ቢመለሱ በጣም ነው ደስ የሚለው እውነት ለመናገር ማለት ነው። ሌሎቹ አጨብጫቢዎቹ ወደዛም ወደዚህም ይቀራሉ። ሄርሜላ ታፈቅረዋለች ምናምን እያሉ ነው። ሄርሜላ እንደምታፈቅረው ለእኛ ዛሬ ለምትነግሩን ለእናንተ ምናልባት ዛሬ አዲስ ሊሆንባችሁ ይችላል እንጂ የመጀመሪያ ጊዜ 400ን ድንገት surprise ስታደርገውና ከዛ በኋላ ደግሞ ያላትን አቀራረብ ያላትን ሁኔታ ስናይ እንደ ጓደኛ ሳይሆን እንደ ፍቅረኛ እንደሚያደርገው ነው። እና ማንም በአሁኑ ሰዓት በአሁኑ ዘመን አስባችሁታል የ500,000 ብር የወርቅ ሰዓት ያውም ገና ለገና ጓደኛ ይሆናል ብላ ለምትለው ወንድ የምትይው ወንድ ስትሰጪ ማለት ነው የ500,000 ብር አስባችሁታል። እና እናንተ ናችሁ የተጃጃላችሁትና እስካሁን አብራችሁ የነበራችሁት እንጂ መጀመሪያውኑ አመጣጧ ብቻውን ሲሆን ክፍተት አገኘች፣ ትወዶ ነበረ። ይህን አጋጣሚ ልጠቀማለች፣ በስጦታ ልትይዘው ወደ እሱ ልታቀርበው ፈለገች። ግን ያው የእሱ ዓላማ እነሱን የመጨረሻ አለያይታ ከእሱ ጋር ለመቀጠል ነበረ። ግን ደግሞ አይሳካም፣ አይሆንም። አላማሽ በአጠቃላይ ይከሽፍብሻል። ያው አሁን ከሚዲያ ጠፍታለች። ከአንዴም ሁለቴ አንገቷን ደፍታ ተመልሳለች። ብቻዋንም አትመጣም፣ ከእሱ ጋርም አትመጣም። እሱም ቤት ውስጥ አንገቱን ደፍቶ እያነባ ነው ያለው። ከተለያዩ ሰዎች ጋር እየቀረበ እያለቀሰ ነው ያለው። እንዲህ ነው ወንዶችን ማድረግ፣ እንደዚህ ነው። ሲገባቸው ያኔ ይመለሳሉ። አለበለዛ በዚሁ የሚቀጥሉ ከሆነ ሁሉም ወንዶች እንደ አብርሃም ነው የሚሆኑት። እንዲሁም እንደ ናሂ፣ ናሂንም አይታችሁታል። በተለያየ ጥቅማ ጥቅም የሚሸወዱ ወንዶች ትዳራቸውን ዋጋ የከፈሉለትን ህይወታቸውን ልጆቻቸውን እየበተኑ ወደ ሌላ ሴት ጋር የሚሄዱ ወንዶች ይማሩበታል። እንዲሁም ሴቷ ዳግመኛ ወደ እሱ ህይወት እንዳትሄድ ትማርበታለች። እውነት ለመናገር ማለት ነው። በቃ የሰው ህይወት እንደሚበጠብጡ ምን ያህል ዋጋ እንደሚያስከፍላቸው ያውቁታል ማለት ነው። እና የሩታ ዛሬ ደስታ እውነት ለመናገር ሁላችንንም እንደሚያስደስተን እናውቃለን። Comment ም እያየሁኝ ነበር እና በጣም ደስ የሚሉ comment ኦች ነበሩ ሲሰጧት የነበረው። ብዙዎች የሩታን ደስታ ያስደሰተው እና ሩታ ስታለቅስ አብሮ ያለቀሰ እያሉ ብዙዎች የኮመቱ አሉ። እና እውነት ነው፣ የሰው ደስታ የሚያስደስተው ሰው አለ፣ የሰው ደስታ የሚያስበሳጨው ሰው አለ። እና ከሚደሰቱት ውስጥ ሆነን የሰዎችን ደስታ እኩል የምንጋራ በጣም እድለኞች ነን ማለት ነው የምፈልገው። እና ዛሬ ያም ያም እየመጣ እንደምንም ብላችሁ ለማስታረቅ ሞክሩ፣ ያም ያም እየመጣ ሩታ እውነቷን ነው ብለው የሚሉ እነሱ ወደኋላ ይቀራሉ። ምክንያቱም ትላንት አልነበሩም፣ ዛሬ ለእያንዳንዳቸው ለየራሳቸው ስራ ሲሉ መጥተው ሩታ ሄርሜላ ታፈቅረዋለች፣ ሄርሜላ ልትበጠብጥ ነው የመጣችው፣ ሄርሜላ በገንዘቧ ነው እየሸወደችው ያለችው፣ ሩታን ከጎን ሆኖ ሀይ ሀይ የሚላት ሰው አለ።
ሩታ ማርክ ትክክል አይደለም፣ ሩታ ወንድምሽ ትክክል አይደለም የምትሉ እናንተ ወደኋላ ትቀራላችሁ። እነሱ ግን አንድ ቀን እውነቱ ሲገባቸው እንደዚህ ጥሩ ጥሩ ሰዎች ሲመጡ መልሰው አንድ ይሆናሉ። ይኸው አሁን ትላንትና ብዙ ነገር ሲናገር የነበረው ወንድሟ እንኳን ዛሬ ፍቻቸውን ሳይሆን የሚፈልገው አንድ ሆነው ትዳራቸውን የሚመሩበትን ነገር ነው። ልጅን ያለ አባት ማሳደግ እና ያለ እናት ማሳደግ ምን ያህል ዋጋ እንደሚያስከፍል ሲናገሩ ስትሰሙ እውነት ነው፣ በጣም ዋጋ ያስከፍላል። ስላየነው ማለት ነው። ልጅን ያለ አባት ማሳደግ በጣም ከባድ ነው። ምናልባት ለጊዜው ሊመስለን ይችል ይሆናል። የፈለገ ስራ ቢኖረን፣ የፈለገ ገንዘብ ቢኖረን ልጆቻችን ዋጋ ያስከፍሉናል። ስለዚህ አንድ ሆነው ሰላም ፈጥረው ትዳራቸውን ወደነበረበት ፍቅራቸውን የድሮ የሚያስቀና ፍቅራቸውን ብዙዎች ከነሱ የተማሩት የፍቅርና ምንድነው ዋጋ የመክፈልን እንትን ስላዩት ከነሱ ተምረው ጥሩ ነገር ቢያደርጉ፣ ጸብን ወደኋላ ትተው፣ ጸብን ማንም አይወድም፣ ጸብን የሚወድ ሰይጣን ካልሆነ በስተቀረ ማለት ነው። እና አንድ ብታደርጓቸው በቃ መብርሃን እሷንም በሰላም ሁለት ታድርጋት፣ ደስታዋን መልሳችሁላታል ዛሬ። እሱ ባይኖርምም ምናልባት ከጎን ወይ እሱም የሆነ ነገራቶችን ረድቷችሁ ሊሆን ይችላል፣ በጀርባ ሆነው አናቅም። እህቶቹ ናችሁ የምታውቁት። አዎ ትፈልጋለች። ከባድ ነው። ሴት ሆናችሁ እርጉዝ ሆናችሁ ከእርግዝና ጽንስ ጀምሮ እስከምትወልጂ ድረስ ያለው ዋጋ ከዚህ ሁሉ መከራ ጋር አንድ ላይ ስታሳልፊው በጣም ከባድ ነው። መቼም ያልወለዳችሁ ሊገባችሁ አይችልም፣ ወይም አርግዛችሁ ያላያችሁ ሊገባችሁ አይችልም። ስታረግዙና ስትወልዱ ነው የሴትን ዋጋና የእናትነትን ዋጋ ልታውቁትና ልትረዱ የምትችሉት። እና እውነት ለመናገር ዛሬ በጣም ነው ደስ ያለኝ። በተለይ የአብርሃምን እህቶች ስናይ ያው በእርግጥ ሁሉም ወጣት እየሆነ ወጣት እየገባ በሰው ህይወት ወጣቶች እየገቡ የሰውን ህይወት የሚበጠብጡ አሉ፣ የሰውን ህይወት ሰላም የሚሰጡ አሉ። ሰላም ከሚሰጡት ውስጥ እንደነ ማርክ አሉ። ህይወት ከሚበጠብጡ ውስጥ እንደነ ብሩክ አሉ። ዛሬ ላይ ቆም ብለው ሲያስቡት ሲቆጫቸው፣ ሁሉም ሀይ ሀይ ሲላቸው፣ ሁሉም የማይሆን መልስ ሲመልስላቸው ጊዜ ተረዱትና ሩታ ልክ አላት፣ ሩታ እውነቷን ነው፣ እኛ አልገባንም ነበረ የሄርሜላ አመጣጥ፣ እኛ ሄርሜላን በምንረዳት መልኳ ለምሷ የመጣችው ብለው አቤልም ቢሆን በእርግጥ ላያውቁት ይችላሉ እነሱ። አንዳንዴ ወደኋላ ዞር ብለንም ስናስብ እሷ በቃ እሷ ያሰበችውን አንድ ሰው እኔ ያሰብኩትን በልቤ የማውቀው እኔና እግዚአብሔር ብቻ ነን። ማንም ሰው ካላወራሁት በስተቀር ማንም እኔ ያሰብኩትን ሊያውቅልኝ አይችልም። እና እሷ በውስጧ ይዛ የመጣችውንና በአፏ የምትናገረው ደግሞ አንድ አይደለም። እና እነ ማነው ስሙ አቤልና ብሩክ ምናልባት አፏን አይተው ሊሆን ይችላል እዛ ጋ የመጡት። ግን ቢሆንም እነሱም ይህንን ክፍተት ጠብቀሽ መምጣት አልነበረብሽም ብለው በሰዓቱ መመለስ ይችላሉ። ያው ደግሞ ስታጨናነቃቸውም ሊሆን ይችላል ይዘዋት የመጣው። ቢሆንም ግን ያው አስመስለው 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 መጨረሻ ገባቸውና ሁሉን ነገር አቆሙት፣ ወደ እሷ መሄድ ጀመሩ ማለት ነው። እና ያኛው ወንድሟ እንደምንም ብለው እሱን ደግሞ ቢያሳምኑት ወደ ነበረባቸው ህይወት ይመለሳሉ። መጀመሪያም ገብቶት አብርሃምን ሄዶ ይቅርታ ጠይቋል። የሩታ ወንድም ያኛው ማለት ነው። ይሄኛውም ትንሽ በከረፈደምም ቢሆን ሄዶ ቤቱ ድረስ ይቅርታ ጠይቋል። ያው እሱ ትንሽ ንቀት አይነት ነገር መጀመሪያ ታየውና ዛሬ ደግሞ ልክ ናችሁ ብሎ እነሱንም ይቅርታ እስከመጠየቅ ድረስ አደረሰው እንጂ ማለት ነው። አንዳንዴ ስትታወሩ የምትናገሩትንና የምታደርጉትን አታውቁትም። እና የዛሬ የሩታ ደስታ እውነት በጣም አስደስቶኛል። እነ እዩ እነ ማ ደግሞ የመጣችሁ በቃ ሁላችሁም አንድ አይነት መልክ ይዛችሁልን ነው፣ የተቀያየረ እንትን ይዛችሁ እየመጣችሁ ሰውን ሌላ ነገር እንዲረዳ አታድርጉ፣ ወይም ሌላ መልእክት እንዲያስተላልፍላችሁ አትጠብቁ። እራሳችሁ ይግባችሁ። በቃ ሂዱ በመልካም ነገር፣ የኋላውን አታንሱት። ሁላችሁም የኋላውን ትታችሁ ወደፊት ብቻ ከአሁን በኋላ ያለውን ነገር ያቺን ከህይወታችሁ አስወግዳችሁ ማናችሁም ሳታቀርቡ even ልጁን እንኳን ያደራ ልጁን እንኳን ራሱ ተቀብሎ አምጥቶ እሱ ጋር ነው ማድረግ ያለበት። ምናልባት እሱ ያገናኘኛል ስልክ ባያነሳልኝ ምን ባይል ለልጁ ሲል መደወሉ አይቀርም ብላ እሱን ራሱ ማስቆም ትችላለች። ይችላል። ልጁን አምጥቶ ራሱ ጋር ማስቀመጥ ይችላል። በቃ መሄድ የሚባል ነገር ሰርዞ እዛው አብሯት መኖሪያ ቤቱ ሰላም ፈጥረው መኖሪያ ቤቱ 24 ሰዓት እያየችው የእሱ ስልክ ማንኛውንም ነገር እንትን እያለች እያየች ያችን ከህይወቱ ካስወገደ ሌላ ተረኛዋም ሴት ስለማትመጣ አስተካክለው እህቶቹም ሆኑ እናቱ ወይ እናቷ በመኖሪያ ቤቷ ሊያርሷት ይችላሉ። ሀሳቧን ወደ ቤተሰቦቿ ጋር የመሄዷን ሀሳብም ያሰርዟትና ማለት ነው። እና ከአንዳንድ እንደነዚህ አይነት ሰዎች ሴቶች እንድትማሩ ነው የምፈልገው። እና ይሄን አሁን ተመልከቱት። ትላንትና እህቱን ቀጠቀጣት፣ አስቀጠቀጣት። ዛሬ ሙቤ ሽማግሌ ይዞ ሄዶ ይቅርታ ቢልም እቺን ወዳታለሁ በቃ ብሎ ነው ያለው። ታውቃላችሁ የልጆቹን እናት አንደኛ ነገር እዛ ጋር ህፃን ልጅ አለ። ሁለተኛ እቺ እርጉዝ ናት፣ ልትወልድ ደርሳለች። ያቺ ልትወልድ የደረሰችዋን ሚስቱን እንኳን ከምትንም አልቆጠራትም። እሷ ቤት ውስጥ እያነባች ሀሳቡ ያለው እዚችኛዋ ጋር ነው። ያለ ምክንያት አይደለም። የሆነ ነገር አድርጋበት አንገቷ ላይ በሰጠችው እንትን በሱ አድርጋበት እንጂ በትክክለኛው ናሂ እንደምናውቀው በጣም ለቤተ ክርስቲያን የሚረዳ ሰው፣ በጣም ክርስቲያን ሰው፣ በጣም ገዳማቶችን እንዲረዱ ያደረገ፣ የተለያዩ ምስኪኖችን የሚረዳ ልጅ ነበር። እኛ እንትን ላይ ምንድን ነው ስሙ እዛ ሀገሩ ላይ በነበረ ሰዓት ላይ የምናውቀው ማለት ነው። አዲስ አበባ ሲመጡ ግን ሁሉም ምስቅልቅላቸው ወጣ። እንዴ አዲስ አበባ ስትመጡ እኮ ያው ሰውነታችሁ ሁላ እኮ አማረ። አዲስ አበባ ተወልደው ያደጉ ቦርጭ አላወጡ፣ ጉንጭ አላበቀሉም። እናንተ ቦርጭና ጉንጭ እንዳወጣችሁት ማለት ነው። ምክንያቱም ሀገራችሁ ሳይመቻችሁ ሳይሳካላችሁ ስትቀሩ አዲስ አበባ ትመጣላችሁ። አዲስ አበባ መታችሁ ደግሞ ሰውነታችሁ ይቀየራል፣ አለባበሳችሁ ይቀየራል፣ ስርዓታችሁ ይቀየራል፣ ንግግራችሁ ይቀየራል፣ ሁሉ ነገራችሁ ይቀየራል። እና ከተማን ውሃ ስትጠጡ ከተማን ስትለምዱ ከዛ ደግሞ ምን ይቀየራል? የነበራችሁን ህይወት ትተውና አዲስ ህይወት ይናፍቃችኋል። በቃ የከተማዋን ሴት ደግሞ ማየት ትፈልጋላችሁ። ከተማ ላይ ያያችኋት ሴት አብሬሽ ካልሰራ ወይ አብሬሽ ካልሆንኩኝ ብላችሁ ትናፍቃችኋለች ያቺ ሴት። እና ከተማ ስትመጡ ልትሰሩ፣ ልትለወጡ፣ ወደ ማንነታችሁ ተመልሳችሁ ቤተሰቦቻችሁ እንድትቀይሩ እንጂ ከተማ መታችሁ የማይሆን ድራማ እየሰራችሁ የማይሆን ስራ እየሰራችሁ ለትውልድ እንድታስተላልፉ አይደለም። ስለዚህ ሰመረ ባሪያው የሆነ የሚሰራው እንትን አለ ማለት ነው። ከቲክታኮች ላይ የተለያየ ነገር እንትን እያለ ዩቲዩብ ላይ የሚለቀው ማለት ነው። አንድ የሆነች interview ስታደርግ አየሁኝና በሱ ላይ ቀርባ በሱ እንትን ብሎ አምጥቶት ማለት ነው። Interview አድራጊው አትታይም፣ ወጣቶቹ ህፃናቶቹ ግን ይታያሉ። ምን አይነት position ይመችሻል ብለው ሲሏት የሚመልሱት መልስ ማለት ነው። ይሄን ያህል የዘቀጠ ትውልድ እያየን ዝም ማለት አንችልም። ይሄን ያህል የዘቀጠ ሴቶች ቤተሰብ የላቸውም እንዴ? ወንድሞች የሏቸውም እንዴ? የ elementary ተማሪ ሊሆኑ ይችላሉ፣ የ high school ተማሪ ሊሆኑ ይችላሉ። ቤተሰብ የሚባል ነገር እኮ አለ፣ አስተዳደግ የሚባል ነገር አለ። እንደዚህ ይሄ ሚዲያ የተለያየ ሚዲያ ከመጣ ጊዜ ጀምሮ ትውልዱ እያየ እያደረገ ያለው እየተናገረ ያለው እየሆነ ያለው በአጠቃላይ ተቀይሯል። እና እጅግ በጣም የሚያሳዝኑ ነገሮችን እና የሚያበሳጩ ነገሮችን ሰመረ ባሪያው ሲያቀርብ አየዋለሁ። በጣም በጣም ማደንቀው ማለት ነው። አንድ ደግሞ ምን አየሁኝ፣ የሆነ ሴትዮ፣ እሱ እንኳን እንትና ላይ ነው አብርሼ ቄራው ላይ ነው ያየሁትኝ። እና አንድ የሆነች ሴትዮ አለች፣ አሮጊት ናት፣ በጣም ትልቅ ሴትዮ ናት። እና ከሆነ እንትን ጋራ ታቀነባብርና አረገዝኩኝ ወለድኩኝ ብላ እሱን አቀነባብሮ ሲያመጣው ህፃናቶቹ የሚናገሩት ንግግር እንዴ እውነት ትውልድ አለ ኢትዮጵያ ውስጥ? ከዚህ በኋላ ትውልዱ ምን እያየ ነው የሚቀጥለው? ለልጆቻችንም ስልክ እየገዛን ስንሰጥ፣ ለልጆቻችን ስልክ ሰተናቸው የማናያቸው ከሆነ ምንድነው የሚያደርጉት? ምንድነው የሚሰሙት? ምንድነው የሚከታተሉት ብለን ካላየን ትውልድ በአጠቃላይ ቤተሰብ በአጠቃላይ እናጣለን። ምክንያቱም ቤተሰብ ዝም ብሎ ነው ማለት ነው ለልጁ መደበሪያ ከሚያለቅስ እያለ ይሰጠዋል። ከዛ በኋላ ልጁ ወዴት ነው እየሄደ ያለው? ገደል እየገባ፣ አዋቂዎች የማያውቁትን ህፃናቶች እያወቁ፣ እኛም ማናውቀውን እነሱ እያስተማሩን ሰው ጥሩ ጥሩ ነገር የሚያስተምር ሰው አለ፣ ጥሩ ጥሩ ነገር የሚያሳይ ሰው አለ። እነሱን እንትን ማድረግ ሲገባው ሰው ደግሞ የማይሆን ነገር ይጠይቅና የሚናገረው። እንዲሁም ደግሞ ሰመረ ባሪያው ላይ አንዷን ሴት ምን አየሁኝ፣ ሽንት ቤት ውስጥ ቁጭ ብላ በፖፖ ሚሪንዳ እየቀዳች ስትጠጣ፣ በድስት ሽሮ ሰርታ ያንን ሽሮ በብርጭቆ አድርጋ ስትጠጣ፣ Jesus Christ! እጅግ በጣም የሚገርም ነገር እኮ ነው የምናየው ነገር በአጠቃላይ። እና ሽንት ቤት ውስጥ ለምን ሽሮን ሰርተሽ ለምን አንበላውም አታቀርቢልንም ብሎ አላት ማለት ነው ሰመረ ባሪያው። እና አንዳንዴ የምንናገረው፣ የምናደርገው፣ የምንሰራው ነገር በአጠቃላይ ገደል እየከተተን ያለው እና ትውልድ እንዳናጣ እኔ እፈራለሁኝ በጣም ማለት ነው። እና ምን እንደማለት ነው፣ ዛሬ የሩታ ነገር በጣም ደስ ብሎኛል። ነገም ደግሞ ይበልጥ ከእሱ ጋር ሰላም ፈጥረው ደስታቸውን ደግሞ ይበልጥ እንድታይ እመኛለሁኝ ማለት ነው። እና በተረፈ ይሄን ይመስላል። ግን subscribe ኣችሁ by the way ቀንሷል። Like አርጉ፣ አበረታቱኝ እያልኩኝ እቀጥላለሁ ማለት ነው። እና በተረፈ ዛሬ ይሄን ይመስላል። ለማንኛውም ሰላም ሆኑልኝ፣ ሰላማችሁ ይብዛልኝ። Bye.